ደህና አድራችኋል? ደህና ውላችኋል?
ልጅ በኩሪያ።
እንዴት ናችሁ?
እንዴት ሰነበት?
ኧረ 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 ይሄን እርሻማ ተያይዘዋል።
አሃ፣ እንዴት ነው? ደህና ናችሁ?
ደህና ነን። ደህና ናችሁ ወይ?
አለን አለን፣ እግዚአብሔር ይመስገን።
በታች እኮ ስዞር ቆይቼ መጥቼ ለሆነች ብርቱ ጉዳይ ፈልጌ ነበር። አንተም ይሄን እርሻ ተያይዘዋል።
በሰላም ነው?
እንደው የሆነች ጉዳይ ነበረችኝ። ዙሮ ዙሮ ከእርሻው አይበልጥም። ዙሮ ዙሮ ከእርሻው አይበልጥም። ከስራ አላፈናቅልህ።
ኧረ ምን የባሰ ጉዳይ ነው? እንዴት ነው?
አረ ጉዳዩስ ማይውል ማያድር ነበር። ቢሆንም ችግር የለውም እንግዲህ ምን ይደረጋል፣ ሁሉም በጊዜው ነው።
ውሃ እና የማይውል የማያድር ትሆነ ንገረኛ።
እርሻውስ ምን ታደርገዋለህ? ከእርሻው አይበልጥም ብዬ ነው እንጂ።
ኧረ ምን ከባድ ጉዳይ ትሆነማ ምን ማድረግ
ማን ልጁ አለ እንዴ? ልጁ ካለ ቢቀበልህ እንደው አውርቼ ብሄድም ጥሩ ነበር። እኔ ስለው ቀለል ቢለኝ።
እና የመጣበት ጉዳይ ታለ ልጁ አለ እኮ። ልጁ አለ። የመጣበት ጉዳይ ቁርጥ ትሆነማ።
ግቡ በላቸውና ዙረውና እስኪ እያወራን እንሂድ ወደዚህ።
እና ደህና ናችሁ?
እኛስ ደህና ነን።
ግባ። ኦ ኦ ኦ ኦ ኦ እዚህ።
ኧረ ኧረ እንግዲህ ደህና ናቸው።
አዎ ትንሽ አሃ፣ በሬና ገበሬ ታልበላ አይሆንም ይባላል።
እያበላህ ነው ይዛቸው። መጣልህ አይደል?
እስኪ ና ጉዳይ አለ መሰል፣ እስኪ ልጠይቀው።
እስቲ ወደዛች ትንሽ ወረድ እንበልና በጥሞና አንተና እኔ ቁጭ ብለን።
ደግሞ አንተ ያልሆነ ጉዳይ።
ጋቢህን ያዘው።
ኧረ።
ምን አባቴ ላድርግ ብለህ ነው እንግዲህ ከእናንተ የተሻለ የምቀርበው ሰው የለኝ፣ ከእናንተ የተሻለ የማዋየው ሰው የለኝ። በዛ ላይ ደግሞ ሽማግሌ የተጣመመ ያቃናል።
አዎ።
ስለዚህ ሁሉንም ወደ ሽማግሌ ባመጣው
እሱማ ልክ ብለሃል፣ ልክ ብለሃል። ሽማግሌና ለሐኪም የነገሩት ችግሩ ተደብቆ አይቀርም፣ ይፈታል።
እና እንግዲህ መቼም ስራህን አስፈታሁህ።
እንዲያው ያንተ ያልሆነ ምን ልጇ አለ አይደለ? ምን ይሆን ብለህ ነው? ያንተ ያልሆንሁ ነገሩን የሚፈታ ትሆነ ችግር የለውም። ስራ ሳልፈታሁ።
ያው እንግዲህ ሽማግሌ ከነተረቱ እኮ በዛም ሲል በዛም ሲል
አዎ
አምሽቶ መግባቱ አይቀርምና።
ልክ ብለሃል። ሽማግሌ የማይፈታው ነገር የለም።
እዚህ ጋር ቁጭ ብለን ታጫውተህ ጥሩ ነው።
እዚች ግብግቧ ላይ ቁጭ ብለን አረፍ ብለን።
ተቀመጥ እስኪ ተቀመጥ። ኧረ እዚህ ጋር ሁን እስኪ ተቀመጥ።
እዚህ ቁጭ።
ኧረ ኧረ ሙት።
አሃ፣ እዚች ላይ ለስላሳዋ ላይ ቁጭ። እንዲያው ምንድን ነው ችግሩ?
ቸገረኝ ዝም ብዬ እንደው ራሴ እንደቻልኩት ነበር ብሶብኝ።
ኧረ እና እንዲያው ምንድን ነው ነገሩ?
ለሰሚው ግራ ነው።
ጥሩዬ።
አቤት አባቴ።
ነይ እስኪ ወደ ትምህርት ቤት ሂጂ እንዳይረፍድብሽ። እኔ ከብቶችን እመለከታቸዋለሁ።
እሺ አባቴ፣ ግን ከብቶችን ወደ ቤት ይዘናቸው ብንሄድ አይሻልም?
አይ ትንሽ አለቃቅሜ እኔ ይዣቸው እሄዳለሁ። አንቺ ይረፍድብሻል። ሂጂ ወደ ትምህርት ቤት ሂጂ፣ ሂጂ ልጄ ሂጂ።
እሺ ደህና ዋል።
ደህና ዋይልኝ፣ ደህና ዋይ።
አባቴን አደራ። አይ።
ባይሆን አንቺ ለወግ ማዕረግ በቅተሽ ልይሽ እንጂ ያቺ ስንቢ አሻፈረኝ ብላ ሄዳ ቀርታለች። ሰው ሁና ያታለው ስል
ቤተሰቦቿ ተሰብስበዋል። ጨርቋ ጨርቄ ነቅቶት አያውቅም።
እሷ የምተኛው ከቤተሰቦቿ ጋር ነው፣ እኔ የምተኛው መደብ ነው። ይህንን ያህል ዓመት 5 ዓመት አልፎኝ አሁን ስድስተኛ ዓመቴን ይዣለሁ።
ኧረ እውነት ግን ነው። ኧረ
እና ታዲያ ውሸት ላወራ ነው?
እንደው ቤትና ልብስ እንደው ያልሸፈነው የለም፣ እንደው ጆሮ ያሰማው የለም። እናንተ ምንድን ነው ነገሩ? ስንት ናቸው ሰዎች?
እናቷ በል፣ አጎቷ በል፣ እህቷ በል፣ የአክስቷ ልጅ በል፣
አንድ፣ ሁለት፣ ሶስት፣ አራት።
እና
ኧረ ኧረ
ግን እኔ ይህም ሆኖ ከበደኝ አላልኩም። እነሱ በመኖራቸው አልከፋኝም። ግን እኔ ሚስት አግብቷል መባሉ ስሙ ብቻ ነው የተረፈኝ። የሚስትነት ወጉን ማረጉን አይቼው አላውቅም። 6 ዓመት ሙሉ በሆዴ ይዤ ተቀምጫለሁኝ።
ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ ምን ትጠና ሰው ምን ትጠነክር። እንደው ልጄ ወንድሜ እንደው ተሰቃይተህብኛል እንጂ ልጅ መኩሪያ።
እኔ የሚበላው ችግር የለብኝ፣ የሚጠጣው ችግር የለብኝ፣ የመኖሪያ የቤቱ ችግር የለብኝ። እኔ አሁንም በቤተሰቧ ደስተኛ ነኝ። እኔ አሁንም ስትይዙ ነገሩ እንድትይዙልኝ የምፈልግ እኔ ከቤተሰቧ ጋር አይደለም። እኔ ጥላቻ እሷ ናት የሚስትነት ወግ ማረጉን የረሳችው። እኔ ኧረ እኔ እንዲያውም አላውቀውም እንዴት እንደምኖር እራሱ።
ኧረ እንደው ቁም ነገረኛ ልጅ ነህ።
ከብቶቼን ይዤ ወደዚያው ወደ መንደር ይዣቸው ልሂድ እንጂ። ና እስኪ ና ና ና ዘገር ና ዘገር ና እስኪ ተመለስ ና። አሃ ና ና መለሰው ምልህ ና አሃ ና ብያ።
በል እንግዲያውስ ታያቢተው ጋር ነገሩን እንፈተዋለን።
እኔ የምልህ አያበጤ።
አቤት።
አያቢተው ከምትል ለምን አንተ ብቻህን አትፈታውም ነው እኮ እኔ።
ኧረ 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 እንኳን እኔ ብቻዬን ቄስ የማይፈታው ይሄን ነገር እንኳን እኔ ብቻዬን ቄስ አይፈታው እና ታያቢተው ጋር እንፈተዋለን ብዬ ነው። የሰንበት ዕለት ይሁን ቀጠሮ።
የሰንበት ዕለት እናድርገው።
የሰንበት የዛትናና ልጅቷን ወቅረን መክረን ዘክረን ወደሚሆነው እንዲያው እግዚአብሔር ይርዳን ተኛ ጋር ይሁን። ይህንን ነው የምለው።
ጤናችን አልተከተሉኝም ማለት ነው። የት አለ ፖሊስ? ከዛ እስከዚህ ድረስ ከምደርስ ድረስ አንድም ሰው አልተከተለኝም። ዛሬ ተታልያለሁ ማለት ነው።
ይኸውልህ አያብጤ፣ በዚህ ጉዳይ መጎዳቱን ህመሙን ስሜቱን ከእናንተ የበለጠ ማንም ሰው አይረዳኝም።
ወይ ልክ ብለህ።
ለማንም ሰው በኋላ ወሬኛ ከማለት በስተቀር የሚረዳኝም የሚያውቅልኝም ሰው የለም። እኔ 5 ዓመት ሙሉ አረርኩ፣ በገንኩ፣ ተከው፣ ተንገረገው።
ጠንካራ ሰው ነው። ጠንካራ ሰው ነው። ይህን ሁሉ ዓመት መቻልህ
እና እኔ አሁንም እንደሚሆን አድርጉልኝ። ደግሞ ነገ ነገሩን ቀይረው ሌላ እንዳያደርጉብኝ መስመር አስይዛችሁ ለወሬ በማይመች አድርጋችሁ በቅጥ በቅጥ አድርጉልኝ። በውጭ ደግሞ አይ አሻፈረኝ እኔ ቤተሰቦቼ ናቸው የሚሻሉኝ ካለች ደግሞ እኔ ቅሬታ የለኝም። ለምጄዋለሁ። 5 ዓመት ኖሬያለሁ። ወደፊት
ኧረ ምን ቆርጦት እንዴ! እንግዲህ አያቤታውን ይዤ ታገላለሁ። በቅሎ ልትሆን ያምራታል። እንዴ አንተን የመሰለ ቆንጆ አግኝታ ደግሞ ይሄማ በቅሎ ልሆን ማለት ነው።
በቅሎ ሳለለችም ደህና ወይዘሮ ነበረች። ልቧ አልገኛል እንጂ።
ይኸው እንግዲህ አንተን እንደዚህ ማሰቃየት በቅሎነት ማለት አይደል። እስኪ እንግዲህ እንታገላለን። የሰንበት ዕለት ነገሩን እንፈተዋለን።
ግን የምትይዙልኝ ነገር እኔ እንዲያውም ቤቱንም ትተን ሌላ ቦታ መኖርም እንችላለን ከፈቀደች። ቤተሰባቸው ቤተሰቧን እረዳለሁ።
ሰዎቹ ደግሞ ስንት ናቸው? ስንት ናቸው?
እሱማ ቅድም ነገርኩህ እኮ አየብኝ።
አራት ናቸው ብለኸኛል።
አዎ ነገርኩህ እኮ ቅድም።
አራት ናቸው ብለኸኛል።
እና እንደዛ አድርግልኝ። ባይሆን እንዲያው ሽማግሌ የያዘው ነገር ጥሩ ስራህን አስፈትቼ በላይ
በል እንግዲህ ደህና እምሽ እንግዲህ።
በል እንግዲህ
በል እግዚአብሔር ይርዳን። የሰንበት ዕለት ብያለሁ።
እሺ።
ልጅ መኩሪያ።
አቤት።
አትጨነቅ፣ ለራሷ ስትል ነው፣ ለአንተ ብቻ አይደለም።
ኧረ እሱስ እኔም ለራሴ ስል ነበር።
ወይኔ ወይኔ ወይኔ! ቦሴ ቤት እንዳልገባ የሚፈልግ ሰው አለ ማለት ነው። የሆነ ሴራም አለ። እንዳውም ሂጄ አጣራለሁ። ዛሬ ሂጄ ነው እዛው ማጣራ የሚሆነውን ነገር ያለው። እስኪ ዛሬ
ነገር ያመጣዋል። እንዲያው ፍክ ሲለኝ ነገሩ አንተ ያልኸኝ ነገር በጎች መንታ መንታ ነው የሚወልዱ
ነገርና
እና ሁለቶች በግ መንታ መንታ ወለዱ እግር በራስ።
እሺ።
በየሳምንቱ እና ሁኔታውን ሳየው እኮ እንዲያው ልቤን አላሳምነው ብዬ ነው እንጂ የሆነ ነገር ሲል ሰማሁ፣ ተጆሮዬ ጥልቅ አለ።
ወደ እኔ መስመር መጣ።
እኔ ወዳጄን ጠላቴን እኮ አላውቅም፣ አልገባኝም ነበር እስካሁን ድረስ።
ታዲያ እሷ እኔስ ያቃጠለ።
ኧረ ይገርማል፣ ኧረ ይገርማል።
ሰራሁልሽ እያንዳንድሽ ለብቻሽ እንደ ጅብ ገነጣጥዬ በላሁሽ። ጠጣ አያብጤ ጠጣ።
ኧረ እየጠጣሁ ነው። እኔ እኮ እንደው አንተን አለሱ ሰው ያለ አይመስለኝም ነበር።
ኧረ ጠላትና ወዳጅ ለይተህ ማታውቀው ሆነማ።
አብሮ ተለጥፎ እንደ መሽገር አይለያይም።
አለቀልህ። ያው እስካሁን
እስካሁን
ተበልተሃል አያብጤ። እኔ ወድጄ ነው ብቻዬን ጡል ጡል የምለው።
ተስንት ወገኖቼ በቃ ተለያይቼ ተሱ ጋር እኮ ነው በቃ ተሱ አመት በዓል ቢመጣ
ሰው መጣ ነገር መጣ ነው ብቻህን ይሻላል።
መከራ ቢመጣ ደስታ ቢመጣ አንላቀቅ አብረን ነው እንደምታይ።
የውሸት ታዲያ የውሸት አብሮነት
ለካ ጠላት የለው በትከሻ በጫንቃ ላይ ይዞ
ሰራሁልሽ እያንዳንድሽ።
እና እንዲያው ብትለይም ያልኸው ብትለይም ጓደኛዬን እንዲያው አብሮ አደጌን እንዴት ብዬ ፊት ለመንሳት ይከብደኛል። ፊት አለ ሰው።
ዋናው ነገር ተጠንቀቀው ነው አያብጤ። እኔ እንደው ሰው ሲጎዳ አልወድም ብያለሁ። እሱን ብቻ ያዝልኝ እንጂ እሱ የጣመህን ነገር ውሰድ፣ የተመቸህን ውሰድ።
ደህና ረፈዳችሁ። እኔ እንኳን መቼም ቀድመህ ነው የምትገባ። እንዴት ናችሁ?
ኖር አያቢቱ።
ደህና ናችሁ? ወሰና እንዴት ናችሁ? ደህና ናችሁ?
ኖር ኖር።
በእግዚአብሔር ተቀመጥ።
አያቢተው ደህና ናደር።
እንዲያው የምንገናኝም አልመሰለኝ ነበር ዛሬስ።
አያቢተው ምን ይምጣ?
ኧረ እንደዛ ሽምግልና ቦታ ይሄን የጀመርኩት አረቄ አምጪልኝ።
አያቢተው ሽምግልናው ተሳካልህ?
ተሳካልህ። ሁልጊዜ እንዲያው በሰንበት በሰንበት መጎተት ሆነ እኮ እንዲያው የሚጣለውም ሰው።
አይ እንኳን ተሳካልህ። ሽማግሌ አይጥፋ አስታራቂ።
ምክንያት ፈልጎ መጣላት ነው። እንዲያው በአንዲት እፍኝ አፈርም እንዲያው መጣላት ነው።
ኧረ የዘንድሮ ሰው እኮ ተቀይሯል።
አንድ ፈር አንድ ፈር። አሁን ዛሬ የተጣሉበት ጉዳይ ብታየው እንዲያው ያሳፍራል። አብሮ የበላ ሰው አብሮ የጠጣ ሰው እንደዚህ ያደርጋል ብዬ አላስብም።
እግዚአብሔር እንዲያብጀው እንጂ የዘንድሮ ሰው
እንዲያው ወንድማማቾች ደግሞ እኮ ወንድማማቾች ናቸው። በድንበር እኮ።
አያቢተው በድንበር ነው ተጣልተው።
አዎ።
1 1 1 ለ5።
ጥሩ ነው እንደው ሰው ሽማግሌ ይሰማል እና እንደው ሰሙን።
ሰማይ ተቀደደ ቢባል ሽማግሌ ይሰፋዋል ይባላል።
እውነት ነው፣ እውነት ነው። ዛሬ አየሁ እኮ በቃ እንደዛ ሰዓትና ጭል ሆኖ የነበሩ ሰዎች እንደው ውሃ አድርገናቸው መጣ። እንደው ይሳካልኛል እኔ አንተ ወንድም።
አያቢተው ኧረ እንደው ምን ላድርግህ፣ እንደው እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ።
አዎ፣ መቼስ እንግዲህ እኛ እድሜያችንም እንግዲህ ወደ ሽምግልናው እንደዚህ ሰውን የተጣላ ማስታረቅ
ኧረ እድሜም አይደለም የልጅ አዋቂ ሆነህ ነው አሉ ያደግከው። እንደው ወሬውንም ስሰማ እኔ እንኳን አልደረስኩበትም።
አዎ እንግዲህ እንደዚህ ማግባት የፈለገውንም እያጋባን ደግሞ እንግዲህ አልለላቸው ብሎ መፋታት የፈለጉትንም ደግሞ ማፋታት ነው እንግዲህ ካልሆነ።
እሷንማ እኔን ነው እንጂ ትንሽ
እችን ነገር እንዲያው አልተውካትም። ኧረ ተው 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 ቢሆን።
ምኗን ነው አያቢተው?
እች ጀልባን የምታካት ነገር እንዴት ነው ዛሬ?
አያቢተው እንደው የዝም ብሎ ልምድ ሆኖ መሰለኝ ቀረ።
እናማ እንደው እንዲሁ ወንዙ ሳይደርቅ ምን ሆነህ ነው አንተ?
የመታጠብ ጉዳይ ነው ብለህ?
ኧረ ያከክ።
ኧረ ጊዮርጊስ፣ ኧረ አይደለም።
ኧረ ሌላ ምን ትላታለች?
አይ ደስ ይለኛል። እዚህ ጀርባዬ ላይ ዝም ብሎ ያሳክከኛል። እንዲህ
ተው፣ ተው፣ ተው። በተለይ ሰው ፊት እና ሰው ፊት
ሰው አለ።
ኧረ
ሳሙናው አያቤትም ሳሙናው ተወደደ እኮ።
እናንተም ሰው ሆናችሁ።
እና እንዴት ነው?
አያቤት እንደው ታስቀኛለህ። ሳሙናው ውስጥ ወዶ የለ።
አሀ፣ እና አረቄዋን ቆጠብ አድርጎ እዛው ሳሙና መግዛት ነው።
ቢሞክትስ እንዲያው አለ ሰው ሳሙናው ተወዶ።
ይህችን የመሰለች አበባ የመሰለች ቆንጆ ጋር እንደው ቁጭ ብለህ እሷ ጥግ እንደዚህ እንደዚህ ትል፣ ኧረ፣ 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 ኧረ፣
ውሃ በሃይላንድ እየተሸጠ።
ኧረ፣ እግዚአብሔር መቼስ አልከለከለን፣ የሚወርድ ወንዝ አለ። እዛ ገብተህ
ኧረ እታጠባለሁ፣ ኧረ እታጠባለሁ። ውሃስ ሞልቷል። እንደው
ኧረ ብትታጠባት አይሻልም? እንደ ድመት እሷን ከምቀባባት መታጠብ ነው የሚሻለው።
አያቢተው ደግሞ ዝም ብለህ እንደው ይህ
ቢሽቆጠቆጠው ቆንጆ ነኝ ብሏል።
ግን ማከክ ጥሩ አይደለም።
ሰው አይወጣም።
ማከክ ጥሩ አይደለም። እንደው አንተ ዘንድ አሁን አንተ በወጣትነታችን እንዴት ነበር? እንዲህ እልፍ ስንል እንኳን እኛ ምንድን ምንድን ነበር የምንሸተው? እንዲያው ከተማ እንኳን እንዲያው ልንዝናና ስንሄድ አሁን እንዲያው
ኮኮሱን ቅባት ወልወል አድርገህ ነው እንዲያው
እንዲያው ቢጠፋ ቢጠፋ አምባር ጭቃ ይጠፋል።
አምባር ጭቃዋ ስንወለውለው
ባታችን ወልወል አድርገን ነበር። እንዲህ ቀናብን ነበር።
እንዲህ ነው።
አንተ አሁን ምራቅ አደረከው እኮ አንተ። ቀረብ ነው።
አይ እንዲያው ትንሽ ብልጭ ብሎ እንዳይታይ ብዬ ነው።
ታዲያ አመድ የሚመስለው ምን ሲሆን ነው? ወይ አካታል ማለት ነው፣ ወይ አልታጠብካትም ማለት ነው።
ያቢተው አልቻልኩም፣ አልቻልኩም።
መቼም ታጫውታለች እቺ እየጠጣ።
አታሳፍረው፣ ተው እባክህ።
አሁንስ አልቻልኩም።
በሰንደል ሳሙና ታጥበን ገና አለፍ ስንል እኮ በስመ አብ።
ያቺ ሰንደሏ ደግሞ
አሃ፣ ሽታዋስ?
ሰንደሏ ደግሞ
ስንቱን ቆነጃጀት መሰለህ እንዲህ ጥርሳችን በደንብ በማሟጫ፣ ጥርሳችን በደንብ በማሟጫ ቀና አደረግና ፈገግታችን ባታችን የተወለወለ ነው። ባታችን እዚህ ወዛችን እንዲሁ ጠጉራችን እንደ በሚዶ
ኧረ እንዲያው እኔስ ነገሩስ
እንዲህ ያለበት ጊዜ
ቦላሌ ያለኝ እሱማ እንዲያው ነገሩ ነው እንጂ ይሸፈናል።
ጥቦሹ ላይ ጣጣ ነው እንጂ እሱማ
ሰሞኑን ስራ ሰንብቼ በዝቶብኝ ነው።
የቦላሌው ደግሞ ጠልፎ እየጣለ እያስቸገረን እኮ እንደው አለምድ እኮ አለመድ ነው።
ለእሱ እንዲያው ለማጽናናት ብለህ ነው።
የሆዱ ነው የሚዘረግፈው። ሰውዬው አዋረደን እኮ።
እንደው አያብዴ አንተ ደስ ትለኛለህ። እንደው አንተ እወድሃለሁ። የዋህ ሰው ነህ አንተ።
ምን የዋህ ነው የሆዱን እየዘረገፈ።
ኧረ መውጋቷንማ በደንብ ነው የምዋጋው።
ያው እንግዲህ መቼም ትክክል ነኝ አይደለም እንዴ ወሰነ?
አዎ፣ አዎ።
ንጽህና ለራስ ነው።
እውነት ነው፣ እውነት ነው።
እንደዛ ነው።
ነግረኸኛል ነገሩንማ።
እኔ አሁን እንዲያው እንትኗን እንዲያው ንጽህናውን ባላይ እኔ ጠላዋ ደስ አለኝ፣ አረቄዋ ደስ አለኝ። ግን እንዲያው ወሰና ስታያት ንጽህናዋ ራሱ
ለካ የሆነው ለካ የሆነው ጉዱን እየተረዳሁት እኮ ነው።
በለው ሊጀመር ነው ጦርነቱ ትላለህ። አይ።
ቆየህ እንዴ ከገባህ?
በለው።
ጉዱን።
አንድ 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 ለአምስት።
አብጤ ቆይተሃል እዚህ ከገባህ?
ለካ እኔም ስጋ እንዲህ ነው የሚቦጨቀው ለካ።
እንደው አያቢተው እንደው ልጆች ደህና ናቸው?
ደህና ናቸው፣ እግዚአብሔር ይመስገን። ያኛውም ዘንድሮ ይመረቃል እኮ።
ኧረ ኧረ ያርግልህ፣ ኧረ ያርግልህ። አንተም ጥሩ ሰው ነው፣ ያርግልህ። ኡፍ፣ ያ እኮ ያ ደግሞ
የምታውቀኝ ነኝ እንግዲህ እኔ ከበሉት በልቼ ከጠጡት ጠጥቼ የሞተን ቀብሬ የታመመን ጠይቄ።
ኧረ አንተ የቆመንም ነው የምትቀብረው እንደኔ። ኧረ።
ስማ እንጂ አያቤተው።
አቤት።
እኔስ እንዲያው ታለቀሰው አልቅሼ ተዳረው ድሬ ተኳለው ኩዬ እንዲያው እኔ አላውቅም።
ማን አለ እንደዛ?
በእድሩ በሰንበቴው እኔስ ተለይቼ አውቃለሁ?
አብረን አይደለም እኔ ማለት እኮ አንተ ማለት
እንዲያ በል እንጂ እንዲያው ራስን ብቻ ስታሞካሽ እኮ ግራ ገብቶኝ እንዲያው ጆሮ ተሆነልኝ።
አይደለም። እኔ በሄድኩበት አንተ ትሄዳለህ፣ አንተ በሄድክበት እኔ እሄዳለሁ።
እንዲያ ነው እንጂ እኔም እኮ ብዬ ነው።
ዛሬ ሽምግልናው ለምን ቀረብኝ ከሆነ እንግዲህ እኔ ተመርጫለሁ። ዛሬ እንግዲህ ምንም ማድረግ አይቻልም።
እሱማ ደግ አድርገሃል። እኔም ደስ ብሎኛል እኮ ሽማግሌ አይጥፋ ያልሁ ለዚያ አይደል?
አዎ አዎ አዎ።
እዚሁ ፊት ለፊት ነገረው።
ምንድን ነው የሚለው ይሄ ልጅ?
አይ እንዲያው
አላልኩሽም ቦሴ? ይኸው እዚሁ ላይ ጀመረው። ይኸው ፊት ለፊት እኔ ዋሻው። አንቺ ካልሽኝ አንቺ ታልሽኝ ይኸው እኔ ምንም አልናገርም።
ምንድን ነው የሚለው ይሄ ልጅ?
እንዲያው የሆድህን ስትቀምስ እየዘረገፍ እኮ አስቸገረኝ። አያቢት
ኧረ
የሰደበ እንዲያው እኔ ቆይቻለሁ ተገባሁ። አንተ አሁን ገብተህ መሳደብ ጀመር። ይሄን አመልህን ተው እኮ ነው።
ምን ሰደብኩ ደግሞ? ሁልጊዜ የምንባባለው ነው እንግዲህ እኔ አይቻላል።
አይ ሆድህን አትዘርግፍ፣ አትሳደብ።
እኔ ለአንተ የምነግርህ ነው እንግዲህ።
ሰውን እያዋረድህ አስቸገረህ እኮ።
ምኑ እያዋረዱ
እየሰማ የምትለውን አታውቀውም። እየሰማንህ እኮ ነው።
አከ ከጀርባው ነው አትከክ ታጠብ ማለት ነውር አለው? እንደ አባት መምከር አለብህ።
ምን እሱማ ብቻ እኔንም ሰደበኝ እኮ።
እንደዛ ምን ብዬ
ያለውን ረስተው ነው። ተው እንጂ አያቢተው፣
ኧረ ምንም እኔ ከገባው ያልኩ ነገር የለም። ጠጭ ቸረው ለኝ እኔም አቅጀለኝ እናቴ።
እንዲያው ወሬ አይጥምም እያልከኝ እኮ ነው።
ወግህም አይጥምም፣ ወግህም አይጥምም።
ወግ አይጥምም ትለኛለህ።
እኔ ሆኜ እኮ ነው የቻልኩት።
አይ
አሁን ትንሽ እንደው አንድ እንደው
እኔ አገር ቢወደኝ በዚያ ብሄድ በዚያ ብመለስ አይ ጨዋታው አይ ደግነቱ የምባል ሰው እኮ ነኝ።
እኔስ በምን ቀረብኩ ታዲያ? ጓደኛ ይሄን ያህል ዘመን አብረን ይኖር ነው እኮ።
ደግ ብለሃል።
አዎ ይሄን ያህል ዘመን
እንደዚህ ናልኝ ደግሞ እንዲህ ብለህ መልሰህ ደግሞ
እወድሃለሁ፣ ግን ደግሞ ደካማ ጎን ሲኖር ደግሞ ኧረ እንደው ወግህስ አይጥምም ማለት ደግሞ ያን ያህል የሚያስከፋ አይደለም። ጓደኛ ስትሆን ደግሞ ጓደኛ መስታወት ነው ይባላል።
አገር ዘፍኜ እኮ የዳርሁ የኳልኩ ሰው እኮ ነኝ። እንዲያው ጨዋታ አይጥምም ስትለኝ ሆዴ ሻከረ። አያቢተው ተው እንጂ እንዲህ ሁለተኛ እንዳትለኝ አልወድም።
ኧረ አንተ ነገር፣ ኧረ አንተ ነገር፣ አንተ ተው በእናትህ ረዲያ አሁንም ያካል እንዴ?
ሯ ለምዴ ሆኖብኝ ነው እንጂ እኔ በቀን እኮ 3 ጊዜ ነው የምታጠበው።
ሶስት
ዋ
ሶስት ጊዜ አልክ።
እናንተ
አሁንማ እኔ
መታጠብም ራሱ ያሳክካል። እንዴት ነው?
ኧረ እንዲያው በወርም ሶስቴ ከታጠብክ ጥሩ ነው።
በቀን 3 እያልኩ አየሁት። አንተ ነገሩ ሁሉ እያዞርከው እንደው ነገረኛ ሰው ስለሆን
ኧረ እኔ ግልጥ ነው ነገሬ። ይሄም ዛሬ ደግሞ ምንድን ነው ተመካክራችሁ ነው እንደ ቆያችሁት? ይሄም ሰደብከኝ ይላል፣ ያም ሰደብከኝ። የምስክሯ
እኔ ልሙትልህ፣ እኔ አልልምም። ጨዋታ ነው በቃ። እኔ አንተን እወድሃለሁ፣ እንደው የምትቀርበኝ ሰው ነኝ።
እኔ ሰው ወሬ እሰማለሁ። አያቢተው እዚሁ ፊት ለፊት እየሰደበኝ ነው ተወኝ ብለህ እንጂ የሰው ወሬ አልሰማም።
አዎ እኔም አይቼብህ እኔም መጥፎ ነገር ካየሁ በዛው ነው የምነግርህ ፊት ለፊት።
ኧረ
ምን ደግሞ አንተን ብቻ ሳይሆን እንኳን አንተን ጓደኛዬ ሌላም ሰው ቢሆን እንቅጭ እንቅጩ ነው።
እንቅጭ እንቅጯን እንቅጭ እንቅጯን ነው አንተው ባህሪ።
አያብጤ አያብጤ ተው፣ አያቢ ተው፣ የክፉ ጊዜህ እንደ በመሀላችሁማ ምንም ነገር እንዳይገባ።
እኔ ፊት ለፊት ነው የምነግርህ። ኧረ እንዴት ሆኖ አይገባም? እኛ ጋር ነፋስ አይገባም።
አይ አመላለሳችሁ ልክ አይደለም።
እኛ ጋር ኧረ እኛ ነፋስ አይገባም።
እንደሱ አይደለም። አይ ተው፣
አብጠው
ያው እንግዲህ እስከ ዛሬ አብረን ኖረናል። እንግዲህ ወደፊቱን እግዚአብሔር ያውቃል።
ኧረ አንተ ነገር እውነትም ዛሬ ነገር እየበላህ በይ እስቲ ቦሴ ይሄን ሂሳብ አምጪና እስቲ ዛሬ በጊዜ እንግባ። እንደው የሰውዬም ጋር እንደው ዛሬ ወጋችንም አልተጣጣመ። እኔም እዛ ጠጥቻለሁ
እንሂድ
ነው የምትቆይ ነህ?
እንዳመጣጣችን በል እንሂድ፣
በሉ የምትቆይ ነህ?
እንዳመጣጣችን። አንተ አትቆይም እንጂ አትጫወትም።
ኧረ ኧረ ነው እንጂ አብረን ነው የምንሄደው። አብረን በቃኝ። እዛም ጠጥቻለሁ ነው። በሉ ወሰና በሉ ደህና አምሹ።
በሉ ቦሴ
በሉ በሉ
ቻው፣
በሂሳቡን ሳይሮጥ
በሉ።
ደህና ሁን።
ተቀበል።
ማን ይላከ? አትናገርም?